بسم الله الرحمن الرحيم.
قل إني أخاف إن عصيت ربي عذاب يوم عظيم. قل الله أعبد مخلصا له ديني فاعبدوا ما شئتم من دونه. قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.
قل በላቸው፣ إني أخاف እኔ ፈራለሁኝ፣ إن عصيت ربي ጌታዬን ከነቀፍኩት፣ عذاب يوم عظيم የታላቁን ቀን ቅጣት እፈራለሁ። قل الله أعبد አላህን ብቻ እገዛለሁ በላቸው። مخلصا له ديني አምልኮዬን ሃይማኖቴን ለሱ ያጠራሁኝ ስሆን፣ فاعبدوا ما شئتم من دونه እናንተ ደግሞ ከሱ ሌላ ያለ የፈለጋችሁትን ተገዙ ምርጫችሁ ከሆነ። قل إن الخاسرين በላቸው ከሳሪዎች الذين خسروا أنفسهم وأهليهم ነፍሶቻቸውንም ሆነ ቤተሰቦቻቸውን የከሰሩ ሰዎች ናቸው። يوم القيامة የቅያማ ዕለት። ألا ንቁ ልብ በሉ፣ ذلك هو الخسران المبين ግልጽ የሆነ ኪሳራ ማለት ያ ነው። لهم من فوقهم ظلل ለነሱ ከበላያቸው ጥላ አላቸው። ومن تحتهم ظلل ከታች በኩልም ደግሞ ظلل من النار ከሳት የሆነ መጠለያ አላቸው። ومن تحتهم ظلل ከታችም በኩል ምንጣፍ አላቸው። ذلك يخوف الله به عباده ያ አላህ ባሪያዎቹን የሚያስፈራራበት የሆነ ቅጣት ነው። يا عبادي እናንተ የኔ ባሪያዎች ሆይ فاتقوني እኔም ፍሩኝ ይላል አላህ ስብሓነሁ ወተዓላ። قل إني أخاف እኔ ፈራለሁኝ በላቸው፣ إن عصيت ربي عذاب يوم عظيم የታላቁን ቀን ቅጣት እፈራለሁ አለ። ታላቁ ቀን ማለት የውመል ቂያማ ነው። የቅያማን ቅጣት ደግሞ መስጋትና መፍራት ያለበት ሰው ወንጀል የሰራ ሰው ነው። ወንጀል በእርግጥም አደጋ ስለሚያስከትል ሊጨነቅ ይገባዋል። ያንን ቀን ወንጀል ሰርቼ እንዳልዋረድበትና እንዳልቀጣበት እፈራለሁና ከእናንተ ጋር ወንጀል ውስጥ አልገባም። ይሄ አሁን ሸርጥ ነው። ኢን ዐሰይቱ የሚለው መሽሩጡ ዕስያን ከተገኘ ቅጣቱ ይገኛልና ያንን እፈራለሁ አልገባበትም በላቸው ነው የሚለው። ታዲያ ምን ታደርጋለህ የሚል ካለ ቁል ላህ አዕቡድ እኔ አላህን ብቻ ነው የምገዛው። አላህን ስገዛ ደግሞ ከሌላ ጋር አቀላቅዬ ሸሪካ አድርጌለት አንዴ አላህ አንዴ ደግሞ ሌላ መክሉቅ አልልም። ሙኽሊሰን ለሁ ዲኒ ዲኔን ለሱ ያጠራሁኝ ስሆን ነው የምገዛው። ይሄ የኔ አቋም ነው፣ ይሄ የኔ መንገድ ነው። ይህንን ደግሞ እንድትቀበሉት ለእናንተም ጥሪ አደርግላችኋለሁ፣ እጋብዛለሁ። እምቢ ካላችሁ فاعبدوا ما شئتم من دونه ከሱ ሌላ ያለውን የፈለጋችሁትን ተገዙ አሉ። ይሄ ፍቃድ አይደለም። ፍቃድ ሳይሆን ተሐዲ ነው፣ ማስፈራሪያ ነው። ታገኙታላችሁ ማለት ነው። እምቢ አልክ አይደል አንተ በል ቀጥልበት ይባላል። ምን ለማለት ነው? እምቢ ብለህ ከቀጠልክ የሚገጥምህ ነገር አለ ተጠንቀቅ ማለት እንጂ አይዞህ እንግዲህ በመሰለህ ሂድ ይቅናህ ብሎ መሸኘት አይደለም። فاعبدوا ما شئتم من دونه فستجدون مغبة ذلك የዚያን መዘዙን ክፉ ውጤቱን ገና ወደፊት ታገኛላችሁ፣ ትከስራላችሁ። ማን ነው ከሳሪ ካላችሁ ደግሞ قل إن الخاسرين ሙሉ ኪሳራ የሚከስሩት الخسران الكامل الذين خسروا أنفسهم وأهليهم ራሳቸውንም ቤተሰቦቻቸውንም የከሰሩ ናቸዋል። ራሳቸውን ከሰሩ፣ የጀሃነም እራት ሆነዋል፣ የእሳት እራት ሆነዋል። ቤተሰቦቻቸውን እሳ የተመኩባቸውን አውላዱና ኡስረቱና እያሉ የሚኮሩባቸው የነበሩትንም አይገናኙም፣ ይለያያሉ። የውመኢዝ የሰደዑን የውመኢዝ የተፈረቁን ይበታተናሉ ብሎ አላህ Subhanahu Wa Ta'ala በገለጸው መልኩ በሌላ አያ ማለት ነው። ፈለልቲቃአ በይነሁም አበዳ ሙእሚኖችሳ በኢማን እስከተገናኙ ድረስ ቤተሰቦቻቸውንም አላህ ያሰባስብላቸዋል በጀነት። ወለዚነ አመኑ ወተበዐትሁም ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين ይላል።
እነዛ ያመኑ ሰዎች ዝርያቸውን ወደ እነሱ ጠጋ እናረግላቸዋለን አለ። ከመልካም ስራቸውም አንቀንስባቸውም። ጉድለት ያለው በዛ በኸይረኛው ሰው ሰበብ ደረጃው ያድጋል እንጂ ያኛው ጎትቶ ወደታች አይወርድም። ይሄ ደግሞ ذلك فضل الله يؤتيه من يشاء፣ ሙእሚኖችን ለማስደሰት ሲል አላህ Subhanahu Wa Ta'ala ይሄንን ያደርጋል። እነዚያሳ የተመኩበት ሀብታቸው ይከዳቸዋል፣ የተመኩበት ወገናቸውና ቤተሰባቸው ይነጠላል፣ ራሳቸውም ከስረው የጀሃነም ራት ይሆናሉ ማለት ነው። عياذا بالله من ذلك. ذلك هو الخسران المبين። እንግዲህ ግልጽ የወጣ ኪሳራ ማለት ያ ነው። ከዚህ የበለጠ ሰው ምን ሊከስር ይችላል? ራሱን ከከሰረ፣ ቤተሰቡን ከከሰረ ከዚህ የበለጠ ኪሳራ ሊኖር አይችልም። ለሁም ሚን ፈውቅህም ዙለል፣ ዙለል ማለት መጠለያ ማለት ነው። ከላይ ሊሸፍናቸው የሚችለው እሳት ነው። የእሳት ሽፋን ደግሞ እንደ መጠለያ ሊቆጠር አይገባም ኢላ ዐላ ሰቢል ተሐኩም። ወሚን ተሕትህም ዙለል አለ፣ ለሙሻከላ ነው እንጂ ከታች በኩል ምንጣፍ ነው የሚደረገው። ነዚረ ቀውሊሂ ተዓላ ለሁም ሚን ጀሃነመ ሚሃዱን፣ ለነሱ ከጀሃነም ምንጣፍ አላቸው። ወሚን ፈውቅህም ገዋሽን፣ ከላይ በኩል ደግሞ ሽፋን አላቸው። ወከዛሊከ ነጅዚ ዛሊሚን፣ በደለኞችን እንዲህ በዚህ መልኩ እንመነዳቸዋለን ይላል። የውመ የግሻሁም العذاب من فوقهم ومن تحت أرجلهم፣ ከላይ በኩል እሳት በሚሸፍናቸው ዕለት ከእግራቸውም በኩል ወየቁሉ ذوقوا ما كنتم تعملون፣ ተሰሩት የነበራችሁትን እነሆ ቅመሱ ይላቸዋል ማለት ነው። ይህንን አላህ Subhanahu Wa Ta'ala የሚነግረን ለኛ እንድንጠነቀቅና እንዲህ አይነቱ አንጋዳ ውስጥ እንዳንወድቅ ነው። ذلك يخوف الله به عباده፣ አላህ በዚያ ባሪያዎቹን ያስፈራራቸዋል። ኢነማ የቁሱ ኸበረ هذا الكائن፣ የዚህን ክስተት ወሬ ለኛ የሚነግረው ሊዩኸውፈ ዒባደሁ ሊየንዘጅሩ عن المحارم والمآثم፣ ከወንጀልና ከጥፋት ይታቀቡና ይመለሱ ዘንድ ማስጠንቀቂያውን ለማስተላለፍ ያህል ብቻ ነው። ስለዚህ እናንተ የኔ ባሪያዎች ያ ዒባዲ ፈተቁኒ፣ እኔም ፍሩኝ፣ ቅጣቴ የጠበቀ የከፋ ነኝና ይላል አላህ Subhanahu Wa Ta'ala።
والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عباد الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب.
والذين اجتنبوا الطاغوت፣ እነዚያ ጣዖትን የተጠነቀቁ أن يعبدوها እነርሱን ከማምለክ የተጠነቀቁና ወአናቡ ኢለላህ ወደ አላህ የተመለሱ ለሁሙል ቡሽራ ደስታ ለነሱ አላቸው። ፈበሽር ዒባዲ ባሪያዎቼን አብስርልኝ፣ አለዚነ የስተሚዑነ አልቀውል ንግግርን የሚሰሙ የሆኑ ፈየተቢዑነ አሕሰነሁ እጅግ መልካም የሆነውን ደግሞ የሚከተሉት ኡላኢከ አለዚነ ሀዳሁሙላህ አላህ የመራቸው የሚባሉት እነዚያ ናቸው። ወኡላኢከ ሁም ኡሉል አልባብ እነዚያም እነሱ የልቦና ባለቤቶች ናቸው ይላል። እጅተነቡ ጣጉት፣ ጣጉት ማለት ምንድን ነው? ቃለ العلماء لفظ استحدثه الله في القرآن፣ በቁርአን ውስጥ ብቻ የተጠቀመው ቃል ነው። ፈዓሉቱም من الطغيان وهو ما تجاوز به العبد حده፣ አንድ ባሪያ ድንበሩን ያለፈበት ነገር ሊመለክ የማይገባውን ሲያመልከው ጣጉት ሊባል ይችላል ከሱ አኳያ። እንግዲህ ጣጉት ድንጋዮቹም ይባላሉ፣ ሸይጣኖችም ይባላሉ። الذين آمنوا يقاتلون في سبيل الله والذين كفروا يقاتلون في سبيل الطاغوت ይላል። ጣጉት ማለት አንድ ባሪያ የማይገባው አምልኮ የሰጠው ማንኛውም ነገር ነው። እነዚህን ጣዖቶች የተጠነቀቁ ሙእሚኖች ለነሱ ብስራት አላቸው አለ። አያው የወረደው ሑነፋዎችን አስመልክቶ ነው ይላሉ። ሑነፋ የሚባሉት ደግሞ በጃሂልያው ማህበረሰብ ውስጥ እያሉ ከጃሂልያው ተነጥለው የሚኖሩ ብሩህ አመለካከት የነበራቸው ጥቂት ግለሰቦች ናቸው። እነ ዘይድ ብኑ አምር ብኑ ኑፈይል፣ እነ ቁስ ብኑ ሳዒዳ፣ እነ አቡ ዘር አልጊፋሪ፣ እነ ሰልማን አልፋሪሲ ገና የነብዩ ሪሳላ ሰለላሁ ዐለይሂ ወሰለም ከመምጣቱ በፊት የጃሂልያው ማህበረሰብ የተዘፈቀበትን ሽርክ በመጥላት ተነጥለው ይኖሩ ነበር። በተለይ ዘይድ ብኑ አምር የሚባለው ሰውዬ ከቁረይሾች ጋር ሁልጊዜ እንደተከራከረ ነበር። አሻቱ ኸለቀሃ አላህ፣ እችን ፍየል አላህ ፈጠራት። ወአንቱም ተዝበሁነሃ ቢስሚ ልአስናም፣ እናንተ ደግሞ በጣዖት ስም ታርዳላችሁ፣ ለግዑዝ አካል ታመልካላችሁ። እኔ ከእናንተ ጋር አልቀላቀልም። ይሄ የምትሰሩት ነገር ደባ ነው፣ መጥፎ ነው፣ ተውት እያለ ያስጠነቅቅ ነበር። ይህን የደረሰበት ግን ወሕይ ተምሮ ከነቢይ ሪሳላ ደርሶት ሳይሆን እንዳው በራሱ ዓቅል ነበር። አላህ ስብሓነሁ ወተዓላ ሂዳያ ሰጥቶት። ወካነ የቁሉ ሽዕራን አረበን ዋሒደን አም አልፈ ረብን አዲኑ ኢዛ ተቁስመት ልእሙሩ፣ አንድ ጌታ ላምልክ ወይስ 1000 ጌታ? عزلت اللات والعزى جميعا كذلك يفعل الجلد الصبور። ላትንም ዑዛንም እኔ ሽሬያቸዋለሁ እናንተ ብትሾሟቸውም አለ። ጠንካራ ጽኑ የሆነ ሰው ደግሞ እንዲህ ነው ማድረግ የሚገባው። فلا العزى أدين ولا ابنتيها ولا صنمي بني عمرو أزور። ዑዛን አልገዛ፣ የዑዛን ቅጽያዎችም አልገዛ፣ የበኑ ዓምርን ጣዖቶችም አላመልክም። ولا غنما أدين፣ ገነም የሚባልም ጣዖት ነበራቸው፣ ለሱም አላመልክም። وكان ربا لنا في الدهر፣ ድሮ የኛ ጌታ ነበር አለ። إذ حلمي صغير፣ የኔ ችሎታ የኔ እውቀት ደካማ በነበረበት ጊዜ፣ ዛሬ ግን አስቤ አርቄ አስተውዬ እንደማይጠቅሙ አውቄ ያለሁኝና አላመልክም። ولكن أعبد الرحمن ربي ليغفر ذنبي الرب الغفور፣ ረሕማን ርህሩህ ጌታ የሆነውን አላህን እገዛለሁ ኃጢአቴን ወንጀሌን እንዲከጅላለሁ እያለ ይሄን ያደርግ ነበር። ይሄ ሰው አንድ ወቅት ሃይማኖት ፍለጋ በጣም ይጨነቅ ስለነበረ ወደ ሻም ሀገር ሄዳሉ። في صحيح البخاري አለ። ይሄ የሁዶችን አገኛቸው። እናንተ የሁዶች የቀደምት ነቢያት እምነት ተከታዮች ናችሁ፣ እስቲ እናንተ ዘንድ ሻል ያለ ነገር የሚገኝ ከሆነ አስተምሩኝ አላቸው። መጀመሪያ ከአላህ ቁጣ በቂ ድርሻህን ማንሳት የምትፈልግ ከሆነ ግባ አሉት። إن كنت تريد أن تأخذ قسطا من غضب الله ና አሉት። إنما أفر من غضب الله አለ። እኔማ ቁጣ ሸሽቼ አይደል የአላህን በሉ እንግዲህ ከእናንተ ጋር አልሆነም አለና ነሳራዎች ዘንድ ሄደ። ይገባቸው ነበር ማለት ነው ቁጣው ላይ ውስጥ እንዳሉ። ነሳራዎችን ሲጠይቃቸው ደግሞ إن كنت تريد أن تأخذ قسطا من الضلال፣ ከጥመት ድርሻህን መያዝ ከፈለግ ከኛ ጋር ግባ አሉት። ኧረ እኔማ ጥመት ፈርቼ ነው እኮ የመጣሁት አለና የቁረይሾችንም አይቶታል። ጣዖት ነው የሚያመልኩት፣ እነዚያም ضላላና ገضብ ውስጥ ነው ያሉት። ከሁሉም ነፃ ነኝ እኔ፣ አንድ ጌታ መኖሩን አውቃለሁ፣ እሱን ነው የማመልከው ይል ነበር። والذين اجتنبوا الطاغوت أن يعبدوها የሚለው በዚህ ሰው ሰበብ ነው የወረደው ይላሉ። ሌላም ሰው ነበረ እንደዚሁ ቁስ ብኑ ሳዒዳ የሚባል። ቁስ ብኑ ሳዒዳ ነስራንያን ተቀብሎ ነበረ፣ ክርስትና ማለቴ ነው። ግን በጊዜ ብዛት ተፍኪር እያደረገ ሲመጣ ከተውሂድ ውጭ ሌላ መንገድ እንደሌለ ገባው። ህዝቦች በተሰባሰቡበት በዑካዝ ገበያ ላይ ቆሞ እናንተ ሰዎች إن في السماء لخبرا ይል ነበር። ከሰማይ የሚወርድ አንድ ኸበር አለ፣ የቀደምት ነቢዮችን ትንቢትም አይቶ ስለነበረ የሚላክ ነቢይ አለ፣ እሱን ተከተሉ። እኔ በበኩሌ ለመድረስ ከቻልኩኝ እከተላለሁ፣ ካልቻልኩ ግን አሁኑ አምኜበታለሁኝ፣ አንድ ጌታ እያልኩ ግን እኖራለሁ ይላል። رجل من ولد لؤي بن غالب يدعوكم إلى كلمة الإخلاص። ከሉአይ ብን ጋሊብ ቤተሰብ የሚወለድ አንዱ ሰው አለ፣ ወደ ተውሂድ ወደ ኢኽላስ ይጠራችኋል። وعيش الأبد ونعيم لا ينفد፣ ለዘላለማዊ ጸጋ ለማይጠፋ ጸጋ ግብዣ ያደርግላችኋል። فإن دعاكم فأجيبوه፣ ከጠራችሁ እሺ በሉ። ولو علمت أني أعيش إلى مبعثه لكنت أول من يسعى إليه፣ እሱ እስከሚላክ ድረስ እንደምኖር ባውቅ ኖሮ የመጀመሪያው ገስጋሽ እኔ ነበርኩ አለ። في الذاهبين الأولين من القرون لنا بصائر لما رأيت مواردا للموت ليس لها مصادر ورأيت قومي نحوها يمضي الأصاغر والأكابر لا يرجع الماضي إلي ولا من الباقين غابر أيقنت أني لا محالة حيث صار القوم صائر። የመጣው ወደ ቀብር ሲሄድ ብቻ ነው ማየው፣ የሄደ ሲመለስ ግን አይስተዋልም። የቀብር ጉዞ ሂያጅ እንጂ ተመላሽ የለውም። ወገኖች በአጠቃላይ ወደዚያ እየሄዱ ነው ያሉት። እኔም አንድ ቀን ተራ እንደሚደርሰኝ ስለማውቅ ከወዲሁ እዘጋጃለሁ እያለ ይናገር ነበር ይሄ ሰው። ሰልማን አልፋሪሲ እስልምናን ፍለጋ ተውሂድን ፍለጋ ያደረገው ረጅም ጉዞ ኢማሙ ጠበራኒ አልሙዕጀሙል ከቢር ላይ ያወሩት ሰፊ ነገር አለ። እሱን አሁን ብናነሳው አንዘልቀውም። አቡ ዘር አልጊፋሪ ተመሳሳይ አቋም ነበረው እና እነኚህን ሰዎች አስመልክቶ ነው አያው የወረደው። والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله ይላሉ። ላኪን ሰበቡ ይሄም ይሁን አያው ሁሉንም ያጠቃልላል። والصحيح أنها شاملة لهم ولغيرهم ይላሉ ኢብኑ ከሲር።
ሚመን እጅተነበ ዒባደተ አልአውሳን የጣዖትን አምልኮ የሸሸ ማንኛውም ሰው እዚህ አያ ውስጥ ይገባል። ለሁሙል ቡሽራ ብስራት ለነሱ አላቸው፣ ደስ የሚል ነገር ይጠብቃቸዋል አለ አላህ። ፈበሽር ዒባዲ ባሪያዎቼን አስደሰትልኝ። ይሄ ዒባዲ የሚለው እየተደጋገመ ነው እዚህ ሱራ ላይ ያለው። እነማን ናቸው ከተባለ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ ንግግርን ከሰሙ በኋላ የተሻለውን የሚከተሉ አለ። ወይም አልቀውለ ማለት ሙራዱ እዚህ ቦታ ላይ ቁርአን ማለት ነው። አለዚነ የስተሚዑነ አልቁርአነ ፈየተቢዑነ አሕሰነሁ ቁርአንን ከሰሙ በኋላ የተሻለውን የሚከተሉ አለ። ቁርአን አንዱ የተሻለ አንዱ ያልተሻለ የሚባል ነገር አለው ወይ? አዎ፣ አዋሚሮቹ ይበላለጣሉ። ፈርድን ብቻ ከመስራት ሱናንም ጭምር መስራት ይበልጣል ለምሳሌ ማለት ነው። እና የተሻለ ደረጃ ላይ ለመገኘት የሚጣጣሩ ማለት ነው ይላሉ። ሽንቂጢ እዚህ ላይ ሰፊ ትንተና ሰጥተዋል። ኡላኢከ አለዚነ ሀዳሁሙላህ አላሁ ስብሓነሁ ወተዓላ ቀናውን መንገድ የመራቸው እርሱ ወደሚወደው አቅጣጫ የመራቸው እነዚያ ናቸው። ወኡላኢከ ሁም ኡሉል አልባብ የልቦና ባለቤቶች የሚባሉትም እነዚህ ናቸው። ልባም ማለት ከዛሬው አልፎ የወደፊቱንም አስቦና አርቆ አስተውሎ የተሻለ ዝግጅት የሚያደርግ ሰው ነውና ማለት ነው።
أفمن حق عليه كلمة العذاب أفأنت تنقذ من في النار؟ لكن الذين اتقوا ربهم لهم غرف من فوقها غرف مبنية لهم غرف من فوقها غرف مبنية تجري من تحتها الأنهار. وعد الله لا يخلف الله الميعاد.
أفمن حق عليه كلمة العذاب ለመሆኑ የቅጣት ውሳኔ የተረጋገጠበት የሆነ ሰው أفأንተ تنقذ ለመሆኑ አንተ ታድናለህ እንዴ? من في النار እሳት ውስጥ ያለን ሰው። لكن الذين اتقوا ربهم ነገር ግን እነዚያ ጌታቸውን የፈሩ ባሪያዎች لهم غرف ለነሱ በጀነት ክፍሎች አሏቸው። من فوقها غرف ከበላይዋም ሌሎች ክፍሎች ያሉባት የሆነች مبنية የተገነባች ናት በጌታ ጥበብ። تجري من تحتها الأنهار በስሮቿ ጅረቶች የሚፈሱባት የሆነች። وعد الله የአላህ ቃል ሲሆን لا يخلف الله الميعاد አላህ ደግሞ ቃሉን ዝንፍ አያደርግም አለ። ነብዩ ሰለላሁ ዐለይሂ ወሰለም በዳዕዋ ሂደታቸው ደፋ ቀና ሲሉ ሁሉም ሰው እንዲያምን ነበር የሚጨነቁት። አንድ ሰው ሳያምን ቀርቶ እንዴት ጀሃነም ይገባል ብለው በጣም ከመጨነቃቸው የተነሳ አላሁ ስብሓነሁ ወተዓላ እስከሚያጽናናቸው ድረስ ነበር የሚሄዱት። ለምን አላቸው አላህ ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን እነሱ ባያምኑ አማኞች ባይሆኑ ራስህን ልታጠፋ የተቃረብክ ትመስላለህ ማለት ከጭንቀት የተነሳ ማለት ነው። ተወው አድርስ ነው ያልኩ እንጂ ጀሃነም ሊገባ የተፈረደበትን ሰው እጁን እየያዝክ አድነው ብዬ እኮ ኃላፊነት አልሰጠሁህም። أفمن حق عليه كلمة العذاب أفأنت تنقذ من في النار የቅጣት ውሳኔ የተረጋገጠችበት ባይገባም መግባቱ የቂን የሆነ ከወዲሁ ማለት ነው። እሳት ውስጥ እየገባህ ልታድነው ነው እንዳንተ በጭራሽ ተወው ነው የሚላቸው። لا يهدي أحد من أضل الله አላህ ያጠመመው ማንም ሊያቀነው አይችልም። ስለዚህ አንተ መልእክትህን ከማድረስ ውጪ አትጨናነቅ እያላቸው ነው። ላኪን الذين اتقوا ربهم ነገር ግን እነዛ ጌታቸውን የፈሩ ባሪያዎች ለሁም غرف من فوقها غرف ጀነት ውስጥ ያሉ ቤቶች ህንፃዎች ፎቅ አላቸው። አንዱ ቤት ከአንዱ ቤት በላይ ተደራርቦ ድንቅ በሆነ መልኩ ጌታ የሰራው ነው። መብንየቱን طباق بعضها فوق بعض ግማሹ ከግማሹ በላይ የሆነ ነው አለ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ይህንን ሲያረጋግጡልን روى الإمام أحمد في مسنده بسنده عن علي بن أبي طالب رضي الله عنه قال قال رسول الله صلى الله عليه وسلم إن في الجنة لغرفا የጀነት ውስጥ ክፍሎች አሉ አሉ። يرى بطونها من ظهورها ውስጣቸው ከውጫቸው የሚታይ መስታወት በመስታወት የሆኑ ማለት ነው። وظهورها من بطونها ይህን ብለው ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም አንድ ዘላን ብድግ አለና لمن هي يا رسول الله እነዚህ ክፍሎች እነዚህ ቤቶች ለማን ነው የተሰሩት አለ። ዝግጁ ነው እሱ የሚጠበቅበትን ለመስራት። ስለዚህ በቀላሉ ምን አሉት? ሊመን አጣበ الكلام ወአጥዓመ الطዓም ወሰላ ቢለይል ወናሱ ኒያም። ንግግሩን ያሳመረ፣ ክፉ ካፉ የማይወጣ፣ ገንዘቡን ደግሞ ለድሃ የሚሰጥና የሚያበላ፣ ሰዎች በሚተኙበት ሰዓት ብድግ ብሎ ሶላት የሚሰግድ ሰው እነዚህ ቤቶች ለሱ ነው የተሰሩት አሉ ነቢ ስ ሰለም። ወረዋሁ ትርሚዚይ ወቃለ ሐሰኑን ገሪብ። በሌላም ሐዲስ ነቢዩ ስ ሰለም ይህም ማዕና ገልጸውልናል። إن أهل الجنة ليتراءون الغرفة في الجنة፣ የጀነት ሰዎች የጀነት ፎቆችና ክፍሎችን ከርቀት ያያሉ አለ። የሙእሚኖች ደረጃ ስለሚበላለጥ በጣም ሳሊሕ የሆነው ደረጃው ከፍ ያለው ሰውዬ ላይኛው ጀነት ይገባል። የጀነት ዓድን ወይም ደግሞ ፊርደውስ የሚባለው ማለት ነው። ከታች ያለው ሰው የእሱም ቤት ልክ እዚህ ምድር ላይ ሁነን ኮከቦችን እንደምናየው ነው የሚያየው። ከማ ተራአውነ الكواكب في السماء፣ በሰማይ ኮከቦችን እንደምታዩት ሁሉ። قال فحدثت بذلك። ይሄ ሐዲስ የሰህል ብኑ ሰዕድ ሐዲስ ነው፣ ቡኻሪና ሙስሊም የዘገቡት ነው። قال فحدثت بذلك النعمان بن عياش فقال سمعت أبا سعيد يقول كما تراءون الكوكب الدري في الأفق الشرقي أو الغربي። እና አላህ ስብሓነ ወተዓላ እንዲህ አይነት ክፍሎችን ለሙእሚኖች አዘጋጅቷል ማለት ነው። ወዕድ አላህ የአላህ ቃል ኪዳን ነው። ይሄ ህልም አይደለም፣ ቅዠት አይደለም፣ የቂን ነው። አላህ የገባው ቃል ነው። አላህ ደግሞ ቃሉ በፍጹም አይታጠፍም። ኢነላህ ላ ዩኽሊፉ ልሚዓድ። አላሁ ስብሓነ ወተዓላ የገባውን ቃል ወደ ኋላ አያስቀርም ይላል። አላሁመ ጅዐልና ሚን አህሊ ትልከ ልጉረፍ ልዓሊያ። ናም።
ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ثم يخرج به زرعا مختلفا ألوانه ثم يهيج فتراه مصفرا ثم يجعله حطاما إن في ذلك لذكرى لأولي الألباب. أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين.
ألم تر أن الله أنزل من السماء ماء፣ አላሁ ስብሓነሁ ወተዓላ ከሰማይ ውሃ ማውረዱን አላየህም ወይ? ፈሰለከሁ የናቢዓ፣ ምንጮች አድርጎ በምድር ውስጥም አስገባው። في الأرض በምድር ውስጥ፣ ثم يخرج به زرعا በዚያ ተክልም አዝርዕትን ያወጣል። مختلفا ألوانه መልኩ የተለያየ የሆነ፣ ثم يهيج ከዚያም ይንቀሳቀሳል ወይም ያድጋል። ፈተራሁ ሙስፈራን የገረጣ ሆኖ ታየዋለህ፣ የበሰለ ማለት ነው። ثم يجعله حطاما ከዚያም የተንኮታኮተ ያረገዋል። إن في ذلك لذكرى እዚህ ውስጥ ግሳጼ አለ፣ ማስታወሻ አለ፣ لأولي الألباب ለልቦና ባለቤቶች አለ። أفمن شرح الله صدره አላህ ልቡን ያሰፋለት ሰው للإسلام እስልምናን ለመቀበል فهو على نور من ربه እርሱ ከጌታው በኩል በሆነ ብርሃን ላይ የሚገኝ ሰው ከመን ضየቀ الله صدره አላህ ልቡን እንዳጠበበ ሊሆን ይችላል፣ እንዳያምን እንዳደረገው። ፈወይሉን ሊልቃሲየቲ ቁሉቡሁም ልቦናዎቻቸው ለደረቁ ሰዎች ወዮላቸው። ሚን ዚክሪላሂ አላህን ከማስታወስ ወይም አላህ ከላከላቸው ማስታወሻ عن تذكير الله ووحيه أولئك في ضلال مبين ግልጽ በሆነ ጥመት ውስጥ ነው ያሉት እነዚህ አለ። አላሁ ስብሓነሁ ወተዓላ በእነኚህ አያዎች ደግሞ እየነገረን ያለው በዚህ ዓለም ላይ የሰራቸውን አንዳንድ ድንቅ ምሳሌዎችን ድንቅ ነገሮችን በማንሳት የሰዎች ቀልብም ከዚህ የተለዩ አይደሉም ማለት ነው ሊያስገነዝበን የፈለገው። አላሁ ስብሓነሁ ወተዓላ ህይወት ያለውን ነገር ሁሉ በውሃ ላይ ነው ህይወቱን የመሰረተው። ወጀዐልና ሚነል ማእ ኩለ ሸይእን ሐይ ነው። ያ ውሃ ደግሞ ከሰማይ ይወርዳል። ከሰማይ ሲወርድ በአላህ ስብሓነሁ ወተዓላ ጥበብ በዳመና አማካኝነት ተጭኖ ወደ አንድ አካባቢ ከሌላ አካባቢ ይጓጓዛል። ወአንዘልና ሚን አልሙዕሲራት ማአን ሰጃጀን ይላል። ሲወርድ ደግሞ መጠኑ ተወስኖ ነው የሚወርደው። እያንዳንዷ ጠብታ ከምትወርድበት ክብደቷ ከፍ ቢል አደጋ ሊያደርስ ይችላል። ቢያንስ ደግሞ ለምድር አላስፈላጊ ሊሆን ይችላል፣ ወይም ደግሞ ለተክል አስፈላጊ ያልሆነ መጠን ሊሆን ይችላል። ስለዚህ መጥኖ ወአንዘልና ሚነ ሰማኢ ማአን ቢቀደሪን ይላል። ጠብታዋ ተመጥና ተቆጥራ ቢቁድረት ልባሪ ዐዘ ወጀል ከአንድ ቦታ ወደ ሌላ ቦታ ተጓጉዛ ትዘንባለች። ከዚያም ወደ ምድር ትገባለች። ምድር ከገባች በኋላ ደግሞ ምንጭ እየሆነች ትፈልቃለች። በዚህ መልኩ ፍጥረታትን አላህ Subhanahu Wa Ta'ala ይመግባል። ተክሎችንም ታበቅላለች። ثم يخرج به زرعا አለ፣ አዝመራን ያወጣበታል። ያ አዝመራ ደግሞ መሬቱ አንድ ነው፣ አካባቢው አንድ ነው። የሚበቅለው ነገር ግን የተለያየ ነው። መልኩ የተለያየ፣ ጣዕሙ የተለያየ። وفي الأرض قطع متجاورات وجنات من أعناب ونخيل وزرع صنوان وغير صنوان يسقى بماء واحد። ተመሳሳይ የሆነ አለ፣ ተመሳሳይ ያልሆነ አለ። مختلفا في الأكل ጣዕሙ የተለያየ ነው። የሚጠጣው ውሃ አንድ ነው። መሬቱ መልክዓ ምድሩ የገጠመ ነው። አፈሩ ተመሳሳይ ነው። ይሄ ብርቱካን ነው፣ ይሄ ሙዝ ነው። ጣዕሙ ደግሞ የተለያየ ነው፣ ቅርጹ የተለያየ ነው። ይህን ረበል ዓለሚን በጥበቡ ነው ያደረገው። ያ ተክል ይበቅልና ለጋ ሆኖ ብቅ ይላል። ጥቂት ቆይቶ ደግሞ ፍሬ ይሸከማል። ያ ፍሬ እሸት ነበር፣ ከጥቂት ጊዜ በኋላ ይገረጣል። ፈተራሁ ሙስፈረናል። እንደገና ይደርቃል። ከደረቀ በኋላ ደግሞ ገለባ ሆኖ ታገኘዋለህ። ثم يجعله حطاما أخرج المرعى فجعله غثاء أحوى إن في ذلك لذكرى። እዚህ ውስጥ እንግዲህ መውዒዛ አለ። ልብ ያላቸው ሰዎች ልብ ሊሉ ይገባቸዋል። የሰው ልጅም ከዚህ የተለየ አይደለም። አላሁ ስብሓነሁ ወተዓላ ፈሳሽ ጠብታ አድርጎ አመቺ ቦታ ላይ ያፈሰዋል። ፊ ቀራሪ መኪን ምቹ የሆነ ቦታ ላይ ጠብ ይላል። ያ ነገር ደግሞ ሂደቶችን አልፎ ሰው ይሆናል። ቆሞ መንቀሳቀስ ይጀምራል። ከጥቂት ጊዜ በኋላ ደግሞ ደርቆ ይወድቃል። ኩሉ ነፍሲን ዛኢቀቱል መውት። መነሳትም እንደዚሁ ነው። ለረበል ዓለሚን ከባድ አይደለም። ሁል ጊዜ የምናየው ተክል ላይ የሚከሰት ነገር በሌላ ፍጡርም ላይ ሊከሰት ቅርብ ነው። ይህን አስቦ አላህ ቀልቡን ለኢማን ክፍት የሚያደርግለት ሰው አለ። አፈመን ሸረሐ አላሁ ሰድረሁ ሊልኢስላም የሚለው ይሄንን ነው። አላህ ልቡን ለእስልምና የከፈተለት ሰው ልቡ እንደተዘጋው ሰው ሊሆን ይችላል ወይ? አይስተካከሉም። ላ የስተዊ አስሓቡ ናር ወአስሓቡ ልጀና። ፈሁወ ዐላ ኑር ሚን ረቢሂ ከጌታው በኩል በሆነ ኑር ላይ የሚጓዝ አለ። ቀልቡ ውስጥ አላህ ኢማን አስገብቶለት ኑር አድርጎታል። ፈወይሉን ሊልቃሲየቲ ቁሉቡሁም ልቦቻቸው ለደረቁ ሰዎች ወዮላቸው አለ። ልብም እንደዚሁ እንደ ምድር ይደርቃል፣ ይርሳል። የኢማን ዝናብ ከዘነበበት ብዙ ኸይራቶችን ሊያበቅል ይችላል። ኸይራቶቹ ከሱ አልፎ ሌላን የሚጠቅሙ ሊሆኑ ይችላሉ። የኩፍርና የኒፋቅ ዋግ ከመታው ደግሞ ድርቅ ይልና አገልግሎት የማይሰጥ ይሆናል ከድንጋይ የበለጠ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة ወይም እንደውም ከድንጋዩ የበለጠ ደረቅ ይሆናሉ አለ። وإن من الحجارة لما يتفجر منه الأنهار ታላላቅ ጅረቶች የሚፈልቁት ከቋጥኞች ስር ነው። ግን ይሄ የደረቀ ቀልብ ምንም አይነት ሕክማ የማይቀበል ይሆናል። ወዮላቸው عن ذكر الله فلا تنيل عند ذكره ስሙ ሲወደስ ደንገጥ የማይሉ የማይለሰልሱ የሆኑ ቀልቦች ወዮላቸዋል። أولئك في ضلال مبين እነዚያ ግልጽ በሆነ ጥመት ውስጥ ነው ያሉት ይላል። أعاذنا الله من الضلال። نعم።
الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
الله نزل አላህ አወረደ أحسن الحديث ከንግግር ሁሉ እጅግ የተሻለ የሆነውን አወረደ። كتابا متشابها ተመሳሳይ የሆነን ኪታብ፣ مثانية ተደጋጋሚ የሆነ፣ ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ የእነዚያ ጌታቸውን የሚፈሩ ሰዎች ቆዳዎች ይኮመታተራሉ ከመፍራታቸው የተነሳ። ثم تلين جلودهم ከዚያም ቆዳዎቻቸው ይለሰልሳሉ ይለዝባሉ። ወቁሉቡሁም ልቦናዎቻቸውም ኢላ ዚክሪላህ አላህን ወደ ማወደስ በሚጓዙ ጊዜ። ዛሊከ ሁደላሂ ይሄ የአላህ መመሪያ ነው ወይም የአላህ ማቅናት ነው። የህዲ ቢሂ መን የሻ በእርሱ የፈለገውን ሰው ይመራበታል። ወመን ዩድልል ላሁ ፈማ ለሁ ሚን ሃድ አላህ ያጠመመው ሰው ለሱ አንዳችም የሚመራው የለውም ይላል። አላሁ ነዘለ አሕሰነ አልሐዲስ ቁርአንን ነው እያወደሰ ያለው። ይሄ አላሁ ስብሓነሁ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደው መጽሐፍ ከንግግሮች ሁሉ በእጅጉ የተሻለ ነው። ለምን? የአላህ ንግግር ነውና። የአላህ ንግግሩም ሆኖ የመጨረሻ ኑዛዜውን የመጨረሻ ወስያውን አካቶ ለመላ የሰው ልጆች አስፈላጊ ነገሮችን ሁሉ ይዞ የወረደ ነው። ኪታበን ሙተሻቢሃን ተመሳሳይ የሆነ ኪታብ አለ። አንዱ ምዕራፍ ላይ የተሰጠው ትምህርትና መመሪያ ሌላ ቦታ ካለው ጋር አይፋለስም። ቁርአን ውስጥ አንዳችም ግጭት የለም። አንዱ የሚናገረውን ሌላው ያብራራዋል ወይም ይደግፈዋል ወይም ይበልጥ ይገልጸዋል እንጂ። ዩሰድቁ ባዕዱሁ ባዕضን ወይወድሑ ባዕዱሁ ባዕዳ፣ ግማሹ ግማሹን ያብራራል፣ ግማሹ ግማሹን ግልጽ ያደርጋል ማለት ነው። ሙተሻቢህ ማለት ማዕናው ይሄ ነው። ወይም አሻሚ ትርጉም ያለው ማለት ሊሆን ይችላል። አንዱ ቃል ከሁለትና ከዚያ በላይ ማዕና ያለው ይሆናል። እንደዚያም ሆኖ አንዱ አንዱን የሚያፈርስ አይደለም። ዩሰድቁ ባዕዱሁ ባዕዳ። መታንየ የተደጋገመ የሆነ ነው አለ። አንዱን ታሪክ ብዙ ቦታ ይደግመዋል። ግን በደንብ የቁርአንን አካሄድ ተረድቶ ለሚያነብሰው በተደገመበት ቦታ ሁሉ አዲስ መልእክት አለው፣ አዲስ ጣዕም አለው። የነቢዩላህ ሙሳ ስማቸው ከ131 በላይ ወይም 131 ጊዜ ተደጋግሞ እናገኘዋለን ስሙ። ታሪኩም እንደዚሁ ብዙ ቦታ ላይ ተደግሟል። በተደጋገመ ቁጥር ግን የሚሰለች ድግግሞሽ ነገር ያለበት ሳይሆን አዲስ መልእክት፣ አዲስ ጠርሕ፣ አዲስ እስሉብ፣ አዲስ ማዕና የምትረዳበት የሆነ ነው። መደጋገሙ ለምንድነው? ሊዩፍሀመ ወየንገሪሰ ፊል ቁሉብ፣ በደንብ ሰዎች እንዲረዱትና በልቦናዎቻቸው ውስጥም ሰርጾ እንዲገባ ነው አላሁ ስብሓነሁ ወተዓላ እንዲህ ያደረገው። መታንየ ተርዲዱ ልቀውል ሊየፍሀሙ ዐን ረቢሂም ዐዘ ወጀለ፣ አላሁ ስብሓነሁ ወተዓላ የሚያስተላልፍላቸውን መልእክት በአግባቡ እንዲረዱ ነው። ያንን ቁርአን በሚያዳምጡ ጊዜ ሙእሚኖች ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ ጌታቸውን የሚፈሩ ሰዎች ቆዳቸው ሸምቀቅ ይላል አለ። የተናገረው አላህ ነው፣ መልእክቱ እኔን ነው የሚመለከተው ስለሚሉ ሰውነታቸው በፍርሃት ይዋጣል። አላሁ ስብሓነሁ ወተዓላን በጣም ያከብሩታል፣ ይወዱታል። ثم تلين جلودهم وقلوبهم፣ ተሸማቀቀ ማለት ተኮመታትሮ ከስራ ተቋረጠ ማለት አይደለም። ልባቸውም ቀልባቸውም ጌታን ለማወደስ ደግሞ የለዘበና የለሰለሰ ይሆናል። ቁርአንም በሰሙ ቁጥር ኢማናቸው ይታደሳል። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና ወዐላ ረቢሂም የተወከሉን፣ ኢማናቸው ይጨምራል በጌታቸውም ይመካሉ ብሎ እንደሚገልጸው። ቃለ ኢብኑ ከሲር ረሒመሁላህ ሀዚህ ሲፈቱ ልአብራር፣ የደጋግ ሰዎች ባህሪ ይሄ ነው አለ። ዐንደ ሰማዒ ከላም ልጀባር ልሙሀይምን ልዐዚዝ ልገፋር፣ ሀያል መሃሪ የሆነውን ጌታ ንግግር ሲሰሙ ሰውነታቸው ጭምር ነው አብሮ የሚለዋወጠው። ሚን አልወዕድ ወልወዒድ፣ ቃሉን ሲሰሙ ተስፋቸው በእጅጉ ይለመልማል። ማስጠንቀቂያውን ሲሰሙ ደግሞ በጣም ይፈራሉ አላህ ስብሓነሁ ወተዓላ። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون الذين يقيمون الصلاة ومما رزقناهم ينفقون እንደሚለው በሌላም አያ والذين إذا ذكروا بآيات ربهم የጌታቸውን አንቀጽ ሲያስታውሷቸው لم يخروا عليها صما وعميانا ደንቆሮና እውሮች ሁነው የማይደፉ ናቸው አለ። ጆሮ ዳባ ልበስ ብለው የማያልፉ ናቸው። አብዱላህ ብን መስዑድ እንዲህ ይላሉ፣ ኢዛ ሰሚዕተ አላህ የቁሉ ያ አዩሃ አለዚነ አመኑ ፈአርዒሂ ሰምዐከ አሉ። ያ አዩሃ አለዚነ አመኑ የሚል ጥሪ ከሰማህ ጆሮህን ጣል አርገህ አዳምጥ አሉ። ፈኢነሁ ኸይሩን ቱእመሩ ብሂ አው ሸሩን ቱንሃ ዐንሁ፣ ወይ መልካም ነገር ሊያዝህ ነው ወይ ከመጥፎ ሊከለክልህ ነው። ሁሉም ይበጅሃል አንተ ይላሉ። እና በዚህ መልኩ የሚያዳምጡ ናቸው አለ። ذلك هدى الله يهدي به من يشاء። ይሄ የአላህ ሂዳያ ነው፣ የሱ ማቃናት ነው። ለፈለገው ሰው ይለግሰዋል። አላህ ያጠመመውን ሰው ደግሞ ማንም ሊያቃናው አይችልም። ሐታ ነብዩ ሰለላሁ ዐለይሂ ወሰለም የቱንም ያክል ቢጨነቁ እንኳን ያችን ሂዳያ የመስጠት መብቱም አቅሙም የላቸውም። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። የፈለግከውን የወደድከውን ሰው ልትመራው አትችልም። አላህ Subhanahu Wa Ta'ala የፈለገውን ነው የሚመራው ይላል። اللهم اهد قلوبنا لطاعتك።
أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون. كذب الذين من قبلهم فأتاهم العذاب من حيث لا يشعرون فأذاقهم الله الخزي في الحياة الدنيا ولعذاب الآخرة أكبر لو كانوا يعلمون.
أفمن يتقي بوجهه سوء العذاب የከፋውን ቅጣት በፊቱ የሚከላከል የሆነ ሰው የውመ አልቂያመቲ የቅያማ ዕለት ከመን ሀዳሁ አላህ አላህ እንደመራው ሰው ሊሆን ይችላልን? ወቂለ ሊዛሊሚነ ዙቁ ማ ኩንቱም ተክሲቡን ለበደለኞች ታካብቱት የነበረውን ወንጀል ቅጣቱን ቅመሱ ይባላል። ከዘበ الذين من قبلهم ቸው የነበሩትም አስተባብለዋል። ፈአታሁም العذاب የጌታ ቅጣት መጥቶባቸዋል። ሚን ሐይሱ ላ የሽዑሩን እነርሱ በማያውቁት አቅጣጫ። ፈአዛቀሁም الله الخزي في الحياة الدنيا በዱንያ ህይወት እያሉ አላህ ውርደትን አቀመሳቸው። ወለዓዛቡ الآخرة አክበር የመጨረሻዋ ዓለም ቅጣት ደግሞ ይበልጡን የከፋ ነው። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ ይላል። አፈመን የተቂ ቢወጅሂ ሱአ العذاب የውመ القيامة በፊቱ የቅያማን ቅጣት የሚከላከል የሆነ ሰው አለ። ምን ለማለት ተፈልጎ ነው? ፊት ጥቃትን የመከላከል አቅም የለውም። እዚሁ እንኳ ዱንያ ላይ አንድ ሰው ችግር ሲገጥመው በእጁ ነው የሚሞክረው። ፊቱ ላይ ከደረሰ አለቀለት። እነኚህ ሰዎች ደግሞ ፊታቸውን ነው እሳት ላይ ማጋፈጥ የሚችሉት እንጂ በእጃቸው መመከት አይችሉም። መከላከል ያልቻለ መላ ያጣ በክህደቱ ሰበብ ጀሃነም የተጣለ ሰው ከሙእሚን ጋር እኩል ሊሆን ይችላል ወይ እያለን ነው። በሌላ በኩል ደግሞ እጅና እግሮቹ ይታሰራሉ። አግላል እንዛዝላዎችና እግር ብረቶች ይደረጉባቸዋል። ስለዚህ በእጁ እንኳን ለመፈራገጥ በእግሩም እንዲሁ ለመፈራገጥ ሁኔታው አመች አይደለም። እያየው ፊት ለፊት ጀሃነም ላይ መጋፈጥ ብቻ ነው ማለት ነው። اللهم أعذنا من النار። እና እንዲህ አይነቱ ሰው ከሙእሚን ጋር እኩል ይሆናል ወይ? በሌላም አያ أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። በፊቱ ተደፍቶ የሚንፏቀቅ ምድር ለምድር የሚንሻለል ሰው ጀሃነም ውስጥ ማለት ነው የተሻለ ነው ትክክለኛ ነው የሚባለው እርሱ ነው ወይስ ቀጥ ብሎ እየሄደ ያለ ይላል። የውመ ዩስሐቡነ ፊ النار على وجوههم በእሳት ውስጥ በፊታቸው በሚጎተቱ ዕለት ዙቁ መሰ ሰቀር የሰቀርን ቅጣት እስቲ እነሆ ስትነካችሁ ቅመሷት ይላቸዋል አለ። አፈመን ዩልቃ ፊ النار ኸይሩን አመን የእቲ አሚነ የውመ القيامة በእሳት ላይ የሚጣል ይሻላል ወይስ ሰላማዊ ሆኖ የቅያማ ዕለት የሚመጣው ይሻላል? ላ የስተውን አይስተካከሉም። ቀድሞ ለውድድርም አመች አይደለም ነገሩ ማለት ነው። ላ የስተዊ አስሓቡ النار ወአስሓቡ الጀነህ አስሓቡ الጀነት ሁም الፋኢዙን። የእሳት ሰዎችና የጀነት ሰዎች ፈጽሞ አይስተካከሉም። የጀነት ሰዎች ለስኬት የበቁት እነሱ ናቸው ይላል። ወቂለ ለዛሊሚን ለበደለኞችም የተባለ ጊዜ የሚከሰተው ነገር ይሻላል ወይስ ሙእሚኖች ያሉበት ምን ይባላል? ዙቁ ማ ኩንቱም ተክሲቡን ትሰሩት የነበረውን እነሆ ቅመሱ ይላቸዋል። የሰሩትን አይደለም የሚቀምሱት፣ የሰሩትን ስራ ውጤት ነው እንጂ። ግን በስራቸው ሳቢያ ስለመጣላቸው ያ ቅጣት ልክ ራሱ ስራው እንደሆነው አድርጎ ነው እየገለጸ ያለው። እስቲ የሰራችሁትን እንካችሁ ቅመሱ ይላቸዋል። ቅመሱ የሚለው ተሐኩም አለበት፣ መሳለቅ አለበት ይላሉ ዑለማዎች። ቅምሻ የሚባለው አንዴ ነካ አድርጎ የሚተው ነገር ነው። ይሄ ግን ለዘላለሙ የሚቀጥል ነገር ነው። ኻሊዲነ ፊሃ ብሎ ነው አላህ Subhanahu Wa Ta'ala በብዙ አያዎች የገለጸው። ግን በጣም የምትመራቸው በጣም የሚሰቃዩባት ስለሆነች ሁል ጊዜም ቅምሻ መስላ ትገለጻለች። አንድ ሰው እኮ እዚሁም ዱንያ ላይ ስንነጋገር የሆነ ጥፋት አጥፍቶ ለቅጣት ሲቀርብ በል እንግዲህ ዛሬ መቅመስህ አልቀረም እንለዋለን። ቅምሻ ብቻ ላይሆን ይችላል፣ ረጅም ቅጣት ሊቀጣ ይችላል። ግን በጣም የሚመር ነገር መሆኑን ለመግለጽ ነው። ከዘበ الذين من قبلهم ከነኚህ ከቁረይሾች በፊት የነበሩ ከሃዲዎችም አስተባብለዋል ነብዮቻቸውን። አልቁሩኑ الماضية ከዘበት ሩሱለሃ መልእክተኞቻቸውን ክደዋል። አላሁ Subhanahu Wa Ta'ala ደግሞ በክህደታቸው ሳቢያ ቅጣት አመጣባቸው። ፈአዛቀሁም الله الخزي ውርደት እንዴት እንደሆነ አቀመሳቸውና አሳያቸው። ጀሃነም ከመግባታቸው በፊት ፊል ሐያት ዱንያ አለ። ያለፉትን ጠቆም ማረጉ ወይም መጥቀሱ ለምንድን ነው ቢባል አዛቀሁም الله الخزي ወዩምኪኑ አን ተዙቁሁ እናንተም ልትቀምሱ አመች ነው፣ ምን ይከለክለዋል? ወማ ሂየ ሚን الظالمين ቢበዒድ ከበደለኞች ሁልጊዜም የጌታ ቅጣት ሩቅ አይደለችም፣ አፋፏ ላይ ነው ያሉት ማለት ነው። ዱንያ ላይ ተቀጡ ሲባል እዚያው አለቀላቸው ማለት ግን አይደለም። ወለዐዛቡ الآخرة አክበር የአኺራው ቅጣት በእጅጉ የበረታና የከፋ ግዙፍ ቅጣት ነው፣ ትልቅ ነው። ለው ካኑ يعلمون ይህን የሚያውቁ ቢሆኑ ኖሮ ነገሩ እንዲህ ነው፣ ግን ሲነገራቸው አይገባቸውም። ጀሃነምን ካላዩ በስተቀር አይረዱም። ፊት ለፊታቸው ጀሃነም ተደቅና هذه جهنم ሲባሉ ያኔ ሊገባቸው ይችላል። ያኔም ነው ረበና አብሰርና ወሰሚዕና ፈርጅዕና ድሮ ሰምተን ነበር ዛሬ ደግሞ አይተናልና እንደው ወደ ዱንያ መልሰን ብለው የሚዘላብዱት ማለት ነው። ዛሬ ግን ሲነገራቸው አይገባቸውም። ናም።
ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون. قرآنا عربيا غير ذي عوج لعلهم يتقون. ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا؟ الحمد لله بل أكثرهم لا يعلمون. إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون.
ወለቀድ ضረብና ሊናሲ ለሰዎች ምሳሌ አድርገናል። ፊ ሃዛ القرآن በዚህ ቁርአን ውስጥ ሚን ኩል መሰል ከሁሉም ምሳሌዎች በየአይነቱ ገልጸንላቸዋል። ለዓለሁም የተዘከሩን ያስታውሱ ዘንድ ይከጀላልና አለ። ቁርአናን ዓረቢያን አረባዊ ቁርአን አድርገነዋል። ገይረ ዚ ዒወጅ የመዛባት ባለቤት ያልሆነ ለዓለሁም የተቁን ከጥፋት ይጠነቀቁ ዘንድ ይከጀላልና ነው። ضرب الله مثلا رجلا አላህ ምሳሌ ያደረገ አንድን ሰው ፊህ ሹረካ በእርሱ ላይ ጓደኛሞች ወይም አጋሮች ያሉበት ሙተሻኪሱነ ተቃራኒ የሆኑ ጓደኛሞች ወይም ሸሪካዎች አብረው የገዙት ባሪያ ማለት ነው። ወረጁለን ሰለመን ሊረጁል ሌላ ሰው ደግሞ ለአንድ ሰው ብቻ ነፃ የሆነ ሳሊመን ኻሊሳ هل يستويان እኩል ሊሆኑ ይችላሉ? መሰለን ከባህሪ በኩል ወይም ከምሳሌ በኩል በጭራሽ። አልሐምዱሊላህ ለጌታ ምስጋና ይግባው፣ እነሆ በዚህ መልኩ ገልጾታል። በል አክሰሩሁም ላ ያዕለሙን ይልቁንስ አብዛኛዎቻቸው አያውቁም። ኢነከ መይቱን አንተም ሟች ነህ፣ ወኢነሁም መይቱን እነሱም ሟቾች ናቸዋል። ثم إنكم يوم القيامة عند ربكم تختصمون ከዚያም በኋላ እናንተ የቅያማ ዕለት እጌታችሁ ዘንድ ትከራከራላችሁ፣ ትጨቃጨቃላችሁ ይላል። አላሁ ዐዘ ወጀል ነገሮችን ግልጽ ለማድረግ ሲባል ብዙ ምሳሌዎችን አድርጓል። የሽርክን ተልካሻነትና የማይረባ መሆን ለመግለጽ የተለያየ ምሳሌዎችን በቁርአን ውስጥ እናነባለን። ለምሳሌ ያህል ያ አዩሃ الناس ضرب مثل፣ እናንተ ሰዎች ምሳሌ ተደረገ፣ ፈስተሚዑ ለሁ ካለ በኋላ إن الذين تدعون من دون الله لن يخلقوا ذبابا፣ እነዚያ ከአላህ ሌላ የምታመልኳቸው ዝንብ አይፈጥሩም አለ። እረ የምን መፍጠር! ወኢን የስሉብሁም الذباب شيئا لا يستنقذوه منه፣ ዝንብ ደግሞ አንድ ነገር ቢነጥቃቸው ከእጁ ማዳንም አይችሉ አለ። የማንም ንጉሥ አፍንጫ ላይ ቁጭ ብላ የፈለገችውን ልሳ ሽው ትላለች። አማልክት የተባሉትም ነገሮች ላይ ታርፋለች። ያን እንኳ መከላከል የዝንብን እንኳ ጥቃት መከላከል የማይችሉ ደካማዎች ናቸው የረበል ዓለሚን ሸሪካ ተደርገው የተሰየሙት ይላል። ضعف الطالب والمطلوب። በሌላም አያ مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا፣ ከአላህ ሌላ አማልክቶችን የያዙ ሰዎች ምሳሌያቸው ልክ እንደ ሸረሪት ነው፣ ቤት እንደገነባች ሸረሪት አለ። የሸረሪት ቤት እንግዲህ ምን እንደሆነ ለማንም አይሰወርም። ወኢነ አውሀነ البيوت لبيت العنكبوت لو كانوا يعلمون፣ የቤቶች ሁሉ ደካማ የሸረሪት ቤት ነው የሚገባቸው ቢሆን ኖሮ ቢያውቁ ኖሮ አለ። እና ሽርክ ምንም የማይረባ መሆኑን በዚህ መልኩ ገልጿል። በብዙ ምሳሌዎች ነው ገልጾ የምናገኘው። ጠቅለል ባለ መልኩ እዚህ ቦታ ምን ይላል? ወለቀድ ضربنا للناس في هذا القرآن من كل مثل፣ ከሁሉም ምሳሌዎች ገልጸናል አለ። ምሳሌዎች ደግሞ ነገሮችን ግልጽ ያደርጋሉ። بالمثال يتضح المقال ይባላል። ሐሳብን ለመግለጽ ምሳሌ ወሳኝ ድርሻ አለው። ለምን ምሳሌ ተደረገ? ለዓለሁም የተዘከሩን፣ ይገሰጹ ዘንድ ያስታውሱ ዘንድ ልብ ይሉ ዘንድ ተፈልጎ ነው። ضرب لكم مثلا من أنفسكم፣ የምታውቁት ከእናንተ ምሳሌ ተደርጎላችኋል። وتلك الأمثال نضربها للناس وما يعقلها إلا العالمون፣ እነዚህን ምሳሌዎች ለሰዎች እናደርጋቸዋለን ግን የሚረዷቸው አዋቂዎች እንጂ ሌሎች አይረዱም አለ። ቁርአናን ዐረቢያን ጀዐልናሁ ቁርአናን ዐረቢያን፣ በአረበኛ ቋንቋ የወረደ ቁርአን አድርገነዋል። ቁርአኑ በወረደበት ሰዓት የነበሩት የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦችና ወገኖች እንዲገባቸውና ብሎም ለመላው ዓለም ሊያደርሱ እንዲችሉ ነው ይሄ የተደረገው። እነሱ የቅኔ የስነ ጽሁፍ የስነ ግጥም ባለሙያዎች ናቸው። የነገሮችን አካሄድ በሚገባ እንረዳለን የሚሉ ናቸው። ቁርአኑ በዚያው በሚፈክሩበትና በሚኮሩበት ቋንቋ መጣ። ከነሱም አቅም በላይ ሆኖ ሙዕጂዝ ሆኖ መጣ። አልገባንም አይሉ የሚገባቸው ነው። ለመወዳደርና ተመሳሳይ ለመምጣት ደግሞ ከአቅማቸው በላይ መሆኑ ግልጽ ሆኖላቸዋል። ገይረ ዚ ዒወጅ ጠማማ ወይም የተንጋደደ ነገር የሌለበት ማለት ነው። ቀጥ ያለ ትክክለኛ ላ ለብሰ ፊህ ወላ ጉሙድ የተድበሰበሰ ግልጽ ያልሆነ ነገርም የሌለበት ነው። ለዓለሁም የተቁን ከጥፋት ይጠነቀቁ ዘንድ ተፈልጎ ወይም ተከጅሎ ነው ይላል አላሁ ስብሓነሁ ወተዓላ። ቁርአን ጠማማ ነገር የሌለበት መሆኑን አላሁ ስብሓነሁ ወተዓላ በብዙ አያ ነው የሚገልጸው። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታበ ወለም የጅዐል ለሁ ዒወጃ፣ ኪታቡን በባሪያው ላይ ያወረደ ጌታ ምስጋና ይግባው፣ መጣመምንም በውስጡ ያላደረገ ይላል። እዚህ ቦታ እንዲህ አይነት እንከን አለ ብለው መግለጽ በማይችሉበት ሁኔታ እንዳው ከትዕቢት በስተቀር ለው ነሻኡ ለቁልና ሚስለ ሃዛ፣ እኛም እኮ ብንፈልግ እንዲህ ማለት አያቅተንም አሉ። መጨረሻ ሲያቅታቸው ምን አሉ? ይሄን እኮ ቁርአን ከራሱ ከጌታ በኩል ወርዶለት ሳይሆን የሆኑ አህለል ኪታብ የሆኑ ሰራተኞች እዚህ ከተማ ውስጥ ስላሉ ወደ እነሱ ጠጋ እያለ information ያፈነፍንና በሚያምር ቋንቋ እያቀነባበረ ከጌታ ወረደልኝ ይላል። ማን ነው ደግሞ አህለል ኪታቡ ሲባል አንድ አረበኛ መናገር የማይችል የራሱን ሐሳብ ለመግለጽ የሚቸገር አንድ ባሪያ ጠቆሙ። አላህ ምን አለ? ሊሳኑ الذي يلحدون إليه أعجمي وهذا لسان عربي مبين። ያ ነገሩን ወደሱ ያስጠጉት ሰውዬ አንደበቱ አዕጀሚ የተኮለታተፈ ለራሱ እንኳን ሐጃውን ለመናገር የሚቸገር። ይሄ ደግሞ ሊሳኑን ዐረቢዩ ሙቢን፣ የትና የት እናንተ ፉሱሓዎች እንኳን ልታስመስሉ አልቻላችሁም። ፈእቱ ቢሱረት ሚን ምስሊሂ ተብላችሁ ከአቅማችሁ በላይ ሲሆን ወደ አንዱ ጠጋ ማድረግ ይሄ እንግዲህ የደካማነት መገለጫ ነው ማለት ነው። ضرب الله مثلا፣ አሁንም ሌላ ምሳሌ ያደረገ አላህ። ያ ምሳሌ ምንድነው? አንድ ባሪያ ከአንድ በላይ ሸሪካዎች በጋራ ገንዘብ አዋጥተው ይገዙታል። እነኚህ ሰዎች እኩል መብት አላቸው በዚህ ባሪያ ላይ። ሁላቸውም በተለያየ አቅጣጫ ሊገለገሉት ፈለጉ። ይሄንን ሰው ያንዱን ከፈጸመ የሁለቱን አጓድሏል። ሶስት ናቸው ካልን ማለት ነው። የሶስቱን በአንድ ወቅት መፈጸም ደግሞ ፍጹም አይችልም። ሐሳባቸው አንድ ሆኖ ይገለገሉታል እንዳይባል እነሱ አይስማሙም። ሙተሻኪሶች ናቸው፣ የተጋጩ ናቸው። ይሄ ሰው ምን ያህል ነው የሚሰቃየው አለ። በጣም ነው የሚቸገረው። ለብዙ አማልክት ራሱን የከፋፈለ ደግሞ ከዚህ የበለጠ ይንገላታል ማለት ነው። አንዱን ሲሾም አንዱን ሲሽር፣ አንዱን ሲለምን ተስፋ ሲያጣ ወደ ሌላው ሲሸሽ፣ ረበል ዓለሚን የረሳ ድሮም መንከራተት ነው የሚገባውና ሲጎዳ ይኖራል። በአንጻሩ ደግሞ አንድ ባሪያ አንድ ሰው ገዛው። ያንን ሰው በአግባቡ በፈለገበት አቅጣጫ እየላከ ይገለገልበታል። ሁለቱ ሰዎች እኩል ይሆናሉ ወይ? ضرب الله مثلا رجلا فيه شركاء متشاكسون متنازعون متخاصمون لا يتفقون على شيء፣ በአንድ ነገር እንኳን የማይስማሙ ተጨቃጫቂ የሆኑ ጓደኞች ናቸው። ورجلا سلما لرجل፣ ለአንድ ብቻ የሆነ እንግዲህ ላ ኢላሃ ኢላላህ ብሎ የገባ አላሁ አሐድ ብሎ የገባ ሰው ሁል ጊዜ ሲከፋ ወደ አላህ ሮሮውን ስሞታውን ያሰማል። ያ ረቢ አትርሳኝ አትጣለኝ ብሎ ይለምናል። ሲመቸው ደግሞ ምስጋናውን ለአላህ ይመልሳል። በማንኛውም ጊዜ መውሱሉል ቀልብ ቢላሂ ዐዘ ወጀል፣ ልቡ ከአላህ ስብሓነሁ ወተዓላ ጋር የተሳሰረ ነው። ይሄ ሰው እንዴት አይነት የተረጋጋ ህይወት ነው የሚመራው? እስቲ ሁለቱን አነጻጽራችሁ ተመልከቱ አለ። ሀል የስተዊያን እኩል ሊሆኑ ይችላሉ ብሎ ጥያቄ ጠየቀና እኩል ናቸው ሊል የሚችል ማንም እንደሌለ ስለሚያውቅ አልሐምዱሊላህ አለ። ለአላህ ምስጋና ይገባው። ፈቀድ ወضحت الحجة ወቃመት المሐጀ፣ ማስረጃው ግልጽ ሆነ። እንግዲህ ከዚህ በኋላ ለመከራከር የሚያስችል አንዳችም ነገር የለ። ሆኖም በል አክሰሩሁም ላ ያዕለሙን፣ ከሰዎች አብዛኞቻቸው ይህንንም አይረዱትም። ለብዙ አማልክት የተከፋፈለ ምን ያህል እንደሚጎዳ አይገባቸውም። የሚያገኘው አንዳችም ጥቅም የለ አለ። ኢነከ መይት፣ ነቢያችንን ሰለላሁ ዐለይሂ ወሰለም ደግሞ አንተም ሟች ነህ አላቸው። የአላህ ለማል መሆናቸው የአላህ መልእክተኛ መሆናቸው አሽረፉል ኸልቅ ከፍጥረታት ሁሉ የላቀ ደረጃ የተሰጣቸው መሆኑ ከሞት እንደማያድናቸው ገለጸ። አንተም ሟች ነህ፣ እነሱም ሟች ናችሁ። ሁለታችሁም ጌታ ፊት መቅረባችሁ ደግሞ አይቀርም። ወኢነሁም መይቱን፣ ከዚያስ ثم إنكم يوم القيامة عند ربكم تختصمون፣ እጌታችሁ ፊት የቂያማ ዕለት ትጨቃጨቃላችሁ አለ። ማንና ማን ከተባለ ካፊርና ሙእሚን በተውሂድ ጉዳይ እዚህ ዱንያ ላይ የተለያየ አቋም እንደያዙት ሁሉ አላህ ፊት የውመል ቂያማም ያው ቅራኔያቸውና ልዩነታቸው እንደተጠበቀ ይቀጥላል። እዚያም ይከራከራሉ። ይሄው የእናንተ አማልክቶች እንዳልጠቀሙ ተረጋገጠ፣ የኛ ጌታችን ደግሞ እነሆ ሁሉንም ለፍርድ አቅርቧል፣ አያችሁ ወይ ይላቸዋል ማለት ነው ረበል ዓለሚን። ተኽተሲሙን የሚለው በተውሂድና በሽርክ ጉዳይ ብቻ ሳይሆን በአጠቃላይ ሰዎች በሚለያዩባቸው ነገሮች ሁሉ የውመል ቂያማ ኹሱማ አለ። አላህ ብይን ይሰጣል እንጂ እነሱ መካሰሳቸው አይቀርም። ባል ሚስቱን፣ ሚስት ባሏን በድላ ከሆነ፣ ልጅ አባቱን፣ አባት ልጁን፣ ጎረቤት ከጎረቤቱ ጋር በደረሱ በደሎች ሁሉ ተካሰው ረበል ዓለሚን ፊት ይቀርባሉ ይላል። ከዚያም አላሁ ስብሓነሁ ወተዓላ ፍርዱን ይሰጣል። ይቺ አያ ስትወርድ ዙበይር ብኑ ልዓዋም የተባሉት ታላቅ ሰሓቢ أيكرر علينا ما كان بيننا في الدنيا مع خواص الذنوب አሉ። እዚሁ ዱንያ ላይ ያለው ክርክራችን እዛም ይቀጥላል ማለት ነው እንዴ ብለው ነብዩን ሰለላሁ ዐለይሂ ወሰለም ጠየቁ። قال نعم ليكررن عليكم حتى يؤدى إلى كل ذي حق حقه፣ ለእያንዳንዱ ባለ ሐቅ ሐቁ እስከሚደርሰው ድረስ ይቀጥላል። ከሳሽ ይቀርባል፣ ተከሳሽ ይቀርባል፣ ምስክሮች አሉ ረበል ዓለሚን ፊት ማለት ነው። መላኢካዎች ይመሰክራሉ። የስራ መዝገብህ ደግሞ አለ፣ የተሟላ document لا يغادر صغيرة ولا كبيرة إلا أحصاها፣ ትንሿን ትልቋን ሁሏን አካቶ የተጻፈበትና የተዘገበበት፣ ምክንያቱም መላኢካዎች እየጻፉ ነው። ما يلفظ من قول إلا لديه رقيب عتيد።
ያ ጌታ ፊት ቀርቦ ፍርድ ይሰጥበታል። እንዲሁ በቀላሉ የሚረሳና የሚተው አይምሰላችሁ አሉ። قال الإمام أحمد بسنده عن أبي سعيد رضي الله عنه قال: قال رسول الله صلى الله عليه وسلم: والذي نفسي بيده إنه ليختصم حتى الشاتان فيما انتطحتا። ሁሉም ይከራከራል። ሁለት ፍየሎች እንኳ አንዷ ሌላዋን በቀንዷ የወጋችበት ጉዳይ አላህ ፊት ይቀርባል። ምን በድላሽ ነው የወጋሹ ተብላ ትጠየቃለች። አላሁ ስብሓነሁ ወተዓላ ፍርድ ይሰጣል በመካከላቸው። وفي مسند الإمام أحمد رضي الله عنه ورحمه عن أبي ذر الغفاري رضي الله عنه قال: رأى رسول الله صلى الله عليه وسلم شاتين ينتطحان። ሁለት ፍየሎች ሲዋጉ አዩአቸው የአላህ መልእክተኛ። قال: أتدري فيما ينتطحان? እነኚህ ሁለት ፍየሎች ለምን እንደሚዋጉ ታውቃለህ ብለው ጠየቁት አቡ ዘርን። قلت: لا፣ እኔስ አላውቅም። قال: لكن الله يدري وسيحكم بينهما፣ አላህ ግን ያውቀዋል ፍርድም ይሰጥበታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የህዝብ መሪ ሆኖ በመሪነቱ ጊዜ በትክክል ያልመራ ከሆነ የውመል ቂያማ እሱ ቀርቦ ህዝቦቹ ከሳሽ ሆነው ይቀርባሉ አሉ ነቢ ስ ሰለም። قال رسول الله صلى الله عليه وسلم: يجاء بالإمام الخائن يوم القيامة فتخاصمه الرعية፣ ህዝቦቹ ይከራከሩታል። فيفلجون عليه፣ ከዚያም ያሸንፉታል፣ ያይሉታል። فيقال: سد ركنا من أركان جهنم፣ ከጀሃነም ማዕዘኖች አንዱን ዝጋ አንተ ደግሞ ተብሎ ይጋፈጣል አሉ። ሱብሓነላህ። እና ኹሱማው በጣም ጠበቅ ያለ ነው ማለት ነው። ሰውን የዘለመም ካለ ዙልሙ የውም አልቅያማ ከተፊልና يقول الشاعر: وحق الله إن الظلم لؤم وإن الظلم مرتعه وخيم، إلى ديان يوم الدين نمضي وعند الله تجتمع الخصوم። ተከራካሪዎች ተካሳሾች አላሁ ስብሓነሁ ወተዓላ እፊት ይሰባሰባሉ ይላል። اللهم لطفك. نعم.